የት ይገኛለን እንደ ሙሐመድ ወዳጅ የሚረዳው ሲገቡ በላህድ?
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። የነፍስ አድን ጥሪ። በጣም በሚያሳዝን ሁኔታ ከዕለት ዕለት ሰዎች ከዲናቸው እየተዘናጉ በእሳት ይጫወታሉ። በዱንያዊ እሳት አይደለም፣ በጀሃነም እሳት ይጫወታሉ። ምን ለማለት ፈልጌ ነው? ሽርክ እንደሚታወቀው በአላህ ላይ ማጋራት፣ በአላህ ላይ መካድ፣ እስልምና ላይ መቅጠፍ እሳት ያስገባል። እቺ ወጣት አማርኛ ተናጋሪ ናት። ከመሆኑ ጋር ግን የሽርክ ስንኝ ከፍታ react እንደሚሉት እሱን ይሰራሉ ማለት ነው። ወይንም ደግሞ የሽርክ ስንኝን background ኣቸው አድርገው ይጫወታሉ። ይሄንንም አያፍሩ፣ በአደባባይ ይለቁታል። ለምን? ስለማያውቁ። እስቲ እንስማው።
የት ይገኛለን እንደ ሙሐመድ ወዳጅ የሚረዳው ሲገቡ በላህድ?
ባላህ ፍቃድ መልስ እንስጥበት። ምን ይላል? አረ የት ይገኛል እንደ ሙሐመድ ወዳጅ የሚረዳው ሲገቡ በላሕድ። ለህድ ማለት ቀብር ውስጥ፣ ቀብር ውስጥ ሲገቡ ሰዎችን እኮ ነቢዩ ሙሐመድ ይረዳቸዋል ይላል። ይሄ የሚታወቀው ሙሐመድ አወል በመባል ስንቶችን ከእስልምና ወደ ክህደት የተጣራ ሰው ነው። አላህ ይምራው። ለዚች እህትም ሆነ በዚህ ስንኝ ለሚያምኑ ሰዎች ምንሰጣቸው ጥቂት መልሶች አሉ። አንደኛ፣ ይህ የክህደት ስንኝ ነው። ክህደት ያልነው ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሁሉ ሰው ከሞተ በኋላ በጎኑ በኩል አይደለም የሚተኛው፣ መላኢካዎች ቁጭ ያደርጉታል አሉ። ቁጭ ካደረጉ በኋላ ሁለት መላኢካዎች ሶስት ጥያቄ ይጠይቁታል። ጌታህ ማን ነው? መልእክተኛህ ማን ነው? ሃይማኖትህ ምንድን ነው? ተብሎ ይጠየቃል። ስለዚህ እስልምና ያለው ይሄ ነው። አንቺ ደግሞ እየሰማሽ የነበረው የትኛውን ነው? ነቢዩ ሙሐመድ ሰው እኮ በቀብር ውስጥ ሲገባ ይረዳሉ የሚለውን የክህደት ስንኝ ነው። ስለዚህ በእስልምና የሌለን ነገር መቅጠፍ ታላቅ በደል ነው። አላህ ምን አለ? ومن أظلم ممن افترى على الله፣ በአላህ ላይ ከሚቀጥፍ ሰው የበለጠ ማን በዳይ አለ አለ። ሁለተኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም አይደለም ለሌላው ሰው ለውዷ ልጃቸው ለፋጢማ እንኳን ማለት ነው ምንድን ነው ያሏት? ፋጢማ ሆይ ከገንዘብ በኩል የፈለግሽውን ጠይቅኝ አሏት። ነገር ግን በአኼራ ጉዳይ ነፍስሽን ከእሳት አድኚ እኔ አልጠቅምሽም አሏት። ትልቅ ነጥብ ያዝን። ሶስተኛ፣ ከንግግር ድግምት አለ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እቺ ልጅ ልብ በሉ አማራ ናት፣ የአማርኛ ተናጋሪ ናት። ከመሆኑ ጋር ግን የመሐመድ አወል የክህደት ንግግር አልገባትም። ጭራሽ እንደ ቁም ነገር ለመላው ማህበረሰብ ይሄንን ቁም ነገር ወይንም የዲን አካል አድርጋ ታስተላልፋለች። አራተኛ፣ በተለይ የሰሜን ልጆች፣ የወሎ ልጆች ልመክራችሁ መፈልገው ነገር አለ። ሙሐመድ አወልም ሆነ የጃኖን የክህደት ስንኝ ቲክቶክ ላይ እያወጣችሁ የሰሜን ባህል ይመስላችኋል። ይሄ የወሎ ባህልም አይደለም፣ የጎንደር ባህልም የጎጃም ባህልም አይደለም። ከክህደት ጋር የተገናኘ አላህን ከማመጽ ጋር የተገናኘ ባህል የለንም። ስለዚህ እምነታችንንና እምነታችን የሚጋጨውን ነገር እንኳን ጠንቅቀን እንወቅ። አምስተኛ ነጥብ፣ ልጅቷ ቲክቶክ ፔጇ ላይ ገብቼ ወረድ እያልኩኝ ውስጥ ድረስ ምንድን ነው የምትሰራው የሚለውን ለማየት ሞክሬያለሁ፣ ለመምከርም ስለምፈልግ ማለት ነው። የነፍስ አድን ጥሪ፣ ሰው ለመርዳት ሰው መሆን ይበቃል የመሳሰለውን ይላል። እህቴ መጀመሪያ ነፍስሽን ከሳት አድኚ። ነቢዩ ሰለላሁ ዐለይሂ ወሰለም ውዷ ልጃቸው ፋጢማን ልጄ ሆይ ከዱንያ የፈለግሽውን ጠይቂ፣ ነፍስሽን ግን ከሳት አድኚ ነው ያሏት። መጀመሪያ የራስሽን ነፍስ አድኚ። የሰው ኩላሊት፣ የሰው ሳምባ፣ የሰው ልብ እጠግናለሁ ከማለት በፊት የገዛ መላ አካላትን ከጀሃነም እሳት መጠበቅ ግድ ይላል። ስለዚህ ዲንሽን ተማሪ፣ ተውሂድን ተማሪ። በአማርኛ ዛሬ ስለ ተውሂድ እየተነገረ ነው። ስሚ፣ download አድርገሽ ስሚ። ከዚህ ክህደት ሙልጭ ብለሽ ውጪ። ስድስተኛና የመጨረሻ ነጥቤ፣ እንዲህ አይነት እህትና ወንድሞችን ከቲክቶክ መንደር ላይ የሚሰሩትን ስራ እያየሁ ስመክር ሌሎች ይመጡና ምን ይላሉ? ይሄ የሱና መንገድ ነው ወይ? የታውቃላችሁ ሱና እናንተ? መጀመሪያ ሱና ማለት አፍ ዘግቶ ሰዎች ወደ ጀሃነም ሲሄዱ እያዩ ዝም ማለት ነው። እነዚህን ቆጥረን ነው አይደለም 50 ሚሊዮንን 60 ሚሊዮንን የምንለው። እውነት ካሰባችሁላቸው ወደ ጀሃነም ሲሄዱ እያየን ዝም በሉ ይላል። እህቶቻችን ቢሆኑ ዝም እንላቸዋለን? ወንድሞቻችን ቢሆኑ ዝም እንላቸዋለን? አንላቸው። ጭራሽ የሚገርመው እየሄዱ የሚደበሩባቸው like የሚያደርጉላቸው እነሱ ናቸው። እኔ እነዚህን ሰዎች ማፈመስ ፈልጌ አይደለም። እነሱ famous መሆን ፈልገዋል። በምን? በመጥፎ ነገር ሰው እንዳይከተላቸው ወደ ጀሃነም እንዳይሄዱ ከእሳት ልመክራቸውና ልከለክላቸው በአላህ እዝነትና ፍቃድ የቻልኩትን እየጣርኩ ነው። እየገባችሁ በየ comment ኡ በቃ እገሌ ፈመሰ፣ እገሌን እኮ ተራዎቹን ሰዎች፣ ተራ ሰው ማን ነው? አላህ ነው የሚያውቀው። ሰው አትናቁ። እነዚህ ሰዎች ተመክረው ስንቶች የተለወጡ አሉ። ስንቶች መጥፎ ቪዲዮዎቻቸውን down ያደረጉ አሉ፣ ያወረዱ አሉ። ስለዚህ አላህን ፍሩ። ሰው ሲመከር ጥልቅ አትበሉ። ነቢዩ ሰለላሁ ዐለይሂ ወሰለም የሱናው ባለቤት ምን አሉ? من رأى منكم منكرا فليغيره بيده፣ ከእናንተ ውስጥ መጥፎ ሲሰራ ያየ በእጁ ያስቁመው አሉ፣ በእጁ ይቀይረው አሉ። ይኸው በአደባባይ ወንጀል እየተሰራ ነው። ስንት ቪዲዮዎች ልነግራችሁ እችላለሁ፣ መልስ የሰጠሁባቸው ቪዲዮቸውን ጠቅላላ ያጠፉ ማለት ነው። አላህ ኸይር ጀዛቸውን ይክፈለው። እየተመካከርን አላህም ያዝንልናል፣ ተውሂድም የበላይ ትሆናለች። የአላህ ባሪያዎች ሆይ እንጠንቀቅ፣ ከሽርክ ራሳችንን ቤተሰቦቻችንን እንጠንቀቅ። ይህን ስራ የምትሰሩ ሰዎች በጠቅላላ ሁላችሁም ተመከሩበት። የአንድ ሰው ስም ተነስቶ ሲመከር ምክሩ ለሁላችንም ነው። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك።